የእውነት ለመናገር የሁለታቸው በጣም አስተማሪ ወይም ደግሞ ሁላችንም ማለት ነው ስንጠብቀው ከመጀመሪያ እስከ መጨረሻ ድረስ ያየ ነው ደስ የሚል፣ የእውነት ለመናገር አሁን አሁን ላይ እንግዲህ መጨረሻውን እያየ ነው እና እኔ ለራሴ በጣም ነው ደስ ያለኝ ማለት ነው። ምክንያቱም እሷ ባደረገችው ነገር፣ ሩታ ባደረገችው ነገር፣ አብር ባደረገው ነገር በጣም ብዙዎቻችን ስንገረምና ብዙዎቻችን ስም ስናወጣ ነበረ። ለማንኛውም ሁላችሁም እንኳን ደስ አላችሁ። እኔ ደስ ብሎኛል። ከስቃይ በኋላም ደስታ አለና ከመከራ በኋላም ሳቅ አለና ማለት ነው። ያው እንግዲህ ሁሉም እንደሆነ ሆኗል ማለት ነው። እግዚአብሔር ይመስገን። ያው እንግዲህ ሩታዬ እንግዲህ አብርሽን ወድጃለሁ አፍቅሬያለሁ ባለች በጣም ብዙ ስቃይና ብዙ መከራ ደርሶባት ነበረ ማለት ነው። አብዛኞቻችሁ ሴት አሰዳቢ፣ አብዛኞቻችሁ ብዙ ነገር እያላችሁ ነበረ እና በያብ ላይ ደግሞ ከቤተሰቦቿ ጋር ለማጣላት፣ ከቤተሰቦቿ ጋር ብዙ ነገር ለማለት አብራችሁ በአንድ ላይ ቆማችሁ የነበራችሁ ሰዎች እንኳንም አልተሳካላችሁ፣ እንኳንም ደስ ያላላችሁ ማለት ነው። እንዲሁም ደግሞ ሀይሚዬ ዛሬ ስጦታ በስጦታ ሆነዋል ማለት ነው። በጣም ነው ደስ የሚለው። በወጣው የተካ ብለናል። እንግዲህ ለሰዎቹ ይስጣቸው ነው የሚባለው አይደለ? ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ብያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። ስለምታበረታቱ ከልብ ነው ማመሰግነው። ወዳችኋለሁኝ እናማላችኋለሁ። ትናንትና እንደተደረገው፣ ትናንትና እንደሰማነው ከሆነ እንግዲህ ሰሞኑን የእውነት ለመናገር ብዙዎቻችን ድምጽ ስትሆኑበት የነበረና ብዙዎቻችሁ ለሩታ ስታግዟት የነበረ፣ ለሩታ ከእሷ ጋር ቆማችሁ የነበራችሁ ሰዎች እንኳን ደስ አላችሁ። የእውነት ለመናገር በጣም ደስ ይላል እና ያው እንግዲህ እህቲቱም እንደተናገረችው ሽማግሌ እንደሚቀበሉና ሽማግሌ በቅርብ እንደሚመጣ፣ ሽማግሌ ተልኮ ሁለታቸውም አንድ ላይ እንደሚሆኑ እና በዚህ አጋጣሚ ማለት ነው ማግባት የፈለጋችሁ ደግሞ አፍቅራችሁ መናገር የፈራችሁ ሰዎች ካላችሁ መናገር ትችላላችሁ ማለት ነው። ማውራት ትችላላችሁ ያለባችሁን ነገር ማለት ነው። ይቅርታ ስልክ ገባብኝ ማለት ነው። እና እኔ በጣም ደስ ብሎኛል። በነገራችን ላይ እንኳንም ደስ አላችሁ ሩታዬ፣ የልፋትሽ ውጤት ነው። የእውነት ለመናገር ብዙ ነገር ተብላለች፣ ብዙ ተወርቶላታል፣ ብዙ ብዙ ተብላለች ማለት ነው። አብዛኞቻችን prank ነው፣ አብዛኞቻችን ድራማ ነው፣ አብዛኞቻችሁ የሌለ ነገር እያልን ነበረ። እንግዲህ አሁን እውነት ሊሆን ነው መሰለኝ። እግዚአብሔር አምላክ እውነት ያድርግላት። የእውነት ለመናገር ለሰው ጥሩ ተመኙና በጣም ብዙ ነገር ተብለዋል እነሱ ማለት ነው። ብዙ ነገር፣ ብዙ ብዙ ነገር፣ እንዴት ነው አንድ ላይ የሚያድሩት? እንዴት ነው አንድ ላይ የሚሆኑት? እንዴት ነው? በነገራችን ላይ ዛሬ እኔ ያላሰባችሁት ነገር ስትል ጊዜ እርጉዝ ሆነች ብዬ ነበር፣ ግን አይደለም በነገራችን ላይ ማለት ነው። እና ለማንኛውም እንኳን ደስ አለሽ ማለት ነው። እኔ ደስ ብሎኛል። አንድ ሰው ያሰበበትን እንደዚህ ሲያገኝ በጣም ደስ ይላል። እንግዲህ ማፍቀርም የጀመራችሁ ወይም ደግሞ ለማፍቀር ያንን ሰው ለማለት የፈለጋችሁ ሰዎች ካላችሁ ከሩታ ተማሩ ማለት ነው። በቃ እስከ ጥግ ድረስ ተከራከሩ፣ እስከ ጥግ ድረስ ተግቱ፣ እስከ ጥግ ድረስ ሁኑ ማለት ነው። ያንን ሰው የራሳችሁ ታደርጋላችሁ። እና እኔ ለራሴ በጣም ደስ ብሎኛል። እንኳንም ደስ አለሽ። እንግዲህ ከብዙ አልቅሳለች፣ ብዙ ተፈትናለች። Already እሱን ባፈቀረች እሱ ችግር የለውም። እሱ ያው በማንኛውም ቦታ የራሱ የሆነ መብት አለው እና እሷ ደግሞ ቤተሰብ አታከብርም፣ ቤተሰብ አሰደበች፣ ቤተሰብ አሰዳቢ፣ ይቺ ባለጌ፣ ይቺ ሴት አሰዳቢ ምናምን እያላችሁ ነበረ። እንግዲህ ስድብ አይጣበቅም፣ ምንም አያደርግም አይደለ? ስለዚህ ምንም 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 ስለማያደርግ ሁሉም ነገር ተሳክቶላት እጅ አድርጋለች። ያው ሽማግሌም እንደሚላክላት ተናግራለች ማለት ነው። እንኳን ደስ አላችሁ። በዚህ አጋጣሚ የሩታ family ዎች ማለት ነው እንደዚህ ደዛ ቆማችሁ ለ9 ወር ያክል ስትከራከሩ የነበራችሁ ሰዎች፣ ለ9 ወር ያክል እውነት ነው እያላችሁ ስታወሩ የነበራችሁት፣ ለ9 ወር ውሸት ነው እያላችሁ ስታወሩ የነበራችሁት እንግዲህ ዛሬ ውጤታችሁ ተገኝተዋል፣ ውጤታችሁ ታይቷል ማለት ነው። እንግዲህ እግዚአብሔር ያውጣችሁ፣ እግዚአብሔር ያውጣችሁ ነው የሚባለው፣ ሌላ ምንም አይባልም። ወደሚቀጥለው ቪዲዮ ሲሄድላችሁ ማለት ነው እንግዲህ ሀይሜ እና ቡራ ማለት ነው በቃ ሰሞኑን ልብስ በልብስ ፍንድቅ እያሉ እየመጡ ነው። I think አላቅም ብቻ ቅመሞችዬ በወጣ ይተካላችሁ ነው የሚባለው ማለት ነው። በጣም ቆንጆ ቆንጆ ልብስ እያለበሳችኋቸው ነው። ያው እንግዲህ ምንም ማድረግ አይቻልም አይደለ? ለሰጠው ይስጥ ነው የሚባለው እና በጣም ታምራላችሁ። አንድ ላይ እንደዚህ ስትመጡ ደስ ይላል።
ስራችሁም ይሰራል። በነገራችን ላይ ስምሪትና ሀይሜ በጣም ምሁር ሰው ነች። በነገራችን ላይ በጣም act የሆነች ልጅ ናት። እኔ በጣም ነው የምወዳት፣ ደስ ትለኛለች። ቅልጥፍና አላት። I think አይምሮዋ free ነው ማለት ነው እና ለሁሉም ነገር ቀልጣፋ ነች እና አንድ አይነት ናቸው። ደግሞ 45 45 ኪሎ ናቸው የሚገርማችሁ ነገር ማለት ነው እና በርቱ፣ ጠንክሮ ደስ ይላል ማለት ነው። ወደ ሶስተኛው ቪዲዮ ሲሄድላችሁ ዛሬ እንግዲህ ደግሞ የጋሽዬ ቤት ነው ዛሬ በነገራችን ላይ ማለት ነው። ቡታጀራዎች አልወጣውም እና አቶ ኤፍሬም እንግዲህ ማርኬ የሚያምር በወሎ ባህል፣ በነገራችን ላይ ማርኬ ወሎ ቆይ ወሎዬ ይወዳል፣ በጣም ነው የሚወዳቸው በነገራችን ላይ። እና የእነሱ ልብስ ለመልበስ እነሱን ስለ እነሱ ብዙ ይናገራል፣ ስለ እነሱ ብዙ ያወራል ማለት ነው። ስለዚህ ማርኬ እኛ ባህላችንን ስለወደድክልን ባህላችንን ለመልበስ ባህላችንን ለመናገር ብዙ ሰዓት አይዋለሁኝና በጣም ነው የሚወደው የሚገርማችሁ ነገር ማለት ነው። እና እናመሰግናለን። ልብሱን በጣም ነው የሚያምርባቸው አቶ ኤፍሬም። ኤፍሬም ደግሞ በጣም አምሮበታል። የእውነቴን ነው የምላችሁ ሄዶበታል ማለት ነው። እሷም የሚያምር ሆኗል፣ አምሯል። ጥሏችሁ ይለቅ ማለት ነው። በዚህ አጋጣሚ ማነው ስሙ ማርክ ማለት ነው። ስለ ወሎዬዎች በቃ አለ አይደለ ሁሉም ይወዱናል፣ እኛ እንወዳቸዋለን፣ እነሱ ናቸው የሚከታተሉን ምናምን ብሎ የሆነ አባይ ቲቪ ላይ አውርቶ ነበረ ማለት ነው። እና ብዙዎቻቸውም የተቆጣችሁ ሰዎች አላችሁ። ስለዚህ መቆጣት ሳይሆን እኛ አንድ ኢትዮጵያዊ ነን፣ አንድ አይነት ነን እና ደግሞ የትኛውም ሀገር የትኛውም ባህል ይሁን ብንለብስ ችግር የለውም። የትኛውም ብናመሰግንም ቅር እንዳይላችሁ ለማለት ፈልጌ ነው። አምሮባችኋል፣ ቆንጆዬ ሆናችኋል። በርቱ፣ ጠንክሩ፣ በወጣ ይተካ ብለናል። ውድ ቤተሰቦቻችን እንግዲህ ቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ሀገራችንን ኢትዮጵያን ሰላሟን ይመልስልን። ከምንም በላይ የሀገር ሰላም ነውና ሀገራችን ሰላም ከሆነኝ እኛ የትም ቢሆን የትም መደሰትም ማጌጥም ያምርብናል ማለት ነው እና።